Whatever ከያድንቁ እናንተ መቼም የማትለወጡ ሰዎች። አሁን እዚህ ጋር የደላው ሰው እንዲህ አላየሽም። እናንተ በጣም ጭንቅላታችሁ ኖሌጃችሁ የጠፋባችሁ ኢትዮጵያዊነት አሳፋሪ ትውልድ ላይ የደረስንበት ቆሻሾች። ለማንኛውም እንደሚሰማ ተስፋ አደርጋለሁ። Hi ሰላም ሰላም ብያለሁ። መቼም አንዳንዶቻችሁ ሰላም የምትነሱ እንጂ ሰላም የምታተርፉ ሰዎች አይደላችሁም። እንኳን ለእመቤቴ ቀን አደረሳችሁ ነው የምለው። Of course የጠፋሁበት ብዙ ነገር አለ። ያው ሀገራችን ላይ በደረሰው ነገርም ቢሰማም ቢያናድድም ቢቆጭም እኔም በበኩሌ ባህሬን ላይ ፈርዖኖች ጋር በሩጫ በትግል በክስ ስለምኖር ምንም ማለት አይደለም። አንዳንዶቻችሁ እጅግ የምታስገርሙ ቆሻሾች፣ ዘረኞች፣ አገራችንን ለማፍረስ ያላችሁ ዝም ብላችሁ ፌስቡክ ላይ የምትቆሽሹ ቆሻሾች ጭንቅላታችሁን አሰሩ፣ ማሰራት አለባችሁ። Of course እኔ የምጠፋባቸው ብዙ ነገር አለኝ። Of course እኔ አንዳንድ ኦሮሞ ተናጋሪዎች መልእክት ለእናንተ በደንብ አለኝ። ለላካችሁልኝ መልእክት እኔ መልስ እመልሳለሁ። ብዙዎቻችሁ ኢትዮጵያኖች ኢትዮጵያዊነታችሁን የዘነጋችኋላችሁ፣ የቆሸሻችኋላችሁ፣ የበከታችኋላችሁ። እናንተ አፋችሁን በከፈታችሁ ቁጥር ኢትዮጵያ ያለው ሕዝብ ጠግቦ የማይበላው ሕዝብ እየተጎዳ እንደሆነ ያልገባችሁ ግሞች፣ ኢትዮጵያዊነት በእናንተ ይብቃ። አሳፋሪዎች። እኛ ወጥተን ስለ ፖለቲካ አለመናገር ማለት እኮ ስለማናቀው ነገር ስለሌለንበት ነገር አይመለከተንም። የእንዳርጋቸው ጽጌ ሞት ሞቴ ነው። የገዚ ሞት ሞቴ ነው። ዘር አትለያዩ። ሰማችሁ? የሰዓረ ሞት የኔ ሞት ነው። የእናምባቸውም የሁላችንም ነው። እናንተ አንዳንድ ግሞች አላችሁ፣ ትክክል information የሌላችሁ ሰዎችን እየበታተናችሁ አገራችንን ለማጥፋት የተዘጋጃችሁ ቆሻሾች እናንተ በጣም እና ቆይ አንዳንድ ግሞችን ደግሞ block ነው የማደርገው። እንደናንተ አይነት ኢትዮጵያዊ ነው አገራችንን ወደ ታች ያደረጋትና እኔ ብዙዎቻችሁ የጻፋችሁልኝ ያላችሁ የወጣሁበት ነገር አዎ የአረብ ሀገር ጉዳይ ነው እኔ ያስወጣኝ። Of course እንደ አንድ ኢትዮጵያዊ ኢትዮጵያዊ ነኝ። አገሬን የምኖርባት መቀበሪያዬ ነች። ይሰማኛል፣ ያመኛል። Of course የጠፋሁበትም እንኳን አይደለም የሞተ ሰው የታመመ ሰው ያመኛል። እና እናንተ እና ምን አለ መሰላችሁ፣ ማንም ሰው መንግስቱ መደገፍ መንቀፍ የሁሉም ሰው መብት ነው። የፖለቲካ ልዩነት ችግር የለውም። እኛ ኢትዮጵያዊ ነን። እርስ በራሳችን እየጠፋን ነው። እርስ በራሳችን እየሞተ ነው። እያንዳንድሽ እዚህ ጋር እንደፈለግሽ ታወሪያለሽ። የተጎዱት አባት ያጡት ልጆች ናቸው። አባት ያጣ ልጅ ነው የተጎዳው። ሞትን ጽዋ የቀመሰው የሞት ችግር ያጋጠመው ሰው ህመሙን ሞት እንዴት እንደሚያም የሚያውቀው አባቱን ያጣው ሰው ነው የሞተበት። የነገዚ ልጆች፣ የናሳምነው ጽጌ ልጆች፣ የነአምባቸው ልጆች፣ የነ ሰዓረ ልጆች ናቸው የተጎዱት። እያንዳንዳችሁ ስታራግቡ የለየ information ያላየነውን ያልሰማነውን ትክክል ያልሆነውን መርዝ እየረጨን ከዘረኝነት መውጣት ያለብን ይመስለኛል። አንዳንድ ኦሮሞኛ ተናጋሪዎች ላስታውሳችሁ፣ ያልገባችሁ ነገር አለ። አይሰማም፣ ይሰማል፣ አይሰማም የሚል አለ። ይሰማል፣ አይሰማም። አንዳንዶቻችሁ ችግር አለባችሁ። ይሰማል። ስለዚህ እኔ መልእክቴ ምን እንደሆን ታውቃላችሁ? እንደ ኢትዮጵያዊነት ኢትዮጵያዊነት ያዋጣናል ብለን የምንሄድ ከሆነ ጥሩ ነው። አንዳንድ ኦሮሞዎች አላችሁ ለእኔ መልእክት ያስተላለፋችሁ ከ38 በላይ ካንሰር ታማችኋል፣ ምና ብላችኋል፣ ትኬት ያስፈልጋችኋል ብዬ አልቅሼ ለምኜ የላኳችሁ ኦሮሞዎች ናችሁ። ስለዚህ ለእኔ የምትልኩልኝ በውስጥ መስመር አማራ አህያ፣ አማራ ደደብ ነው፣ አማራ መሀይም ነው የምትሉ ቅማላሞች መጠንቀቅ ያስፈልጋል። አንዳንድ ኦሮመኛ ተናጋሪዎች ጭንቅላታችሁን አሰሩ። አማራ ነኝ፣ አዎ እኔ እንዳርጋቸው ጽጌ ነኝ። እኔ አምባቸው ነኝ። አዎ ይሄን እንዳዘነጉ አማራ ነኝ። በኢትዮጵያዊነቴ እማምን፣ በዜጋ እማከብር፣ ሰውን በሰውነቱ እማከብር። ይሄን እያንዳንዱ ማሰብ አለበት። ለእኔ የምትልኩልኝ እኔ አረብ ሀገር አታልቅሱ ችግር አይድረስባችሁ ብዬ ከማንም ቆሻሻ ጋር እስካሁን ድረስ በስራዬ በክስ ላይ ያለውኝ በየቦታው ችግር የሚደርስብኝ በእናንተ ነው። ግን እንደ ኢትዮጵያዊነታችን ያለው ነገር የሞቱት ነገር ተሰምቶን ኢትዮጵያዊነታችን ካላወጅን ኢትዮጵያ ትፈርሳለች እንጂ የማንም ዘር የበላይነት ኢትዮጵያን አያለመልማትም። ማሰብ ያለብን እዚህ ሩዝ እየበላን አፋችንን የምንከፍተው በየኢሮፕ በየአሜሪካ በርገር እየተበላ እየጠገበ አፋችሁን የምከፍቱት ሳይሆን ኢትዮጵያ ጠግቦ ለማይበላው ሕዝብ፣ በስቀቀን ለሚኖረው ሕዝብ፣ ምን እንደተፈጠረ ለማናቅበት ሕዝብ ማሰብ ያስፈልጋል። እያወጣን አፋችንን ከመዘርጋት መሰብሰብ ነው ያለውና ብዙዎቻችሁ ጠይቃችሁ እያል ሽኬ ዝም አልሽ እንዴት ነው ምናምን። እኔ ስለማላቀው ፖለቲካ ተረት ተረት ማውራት አልፈልግም። ስለማላየው ነገር እኔ መመስከር አልችልም። የምኖረው ባህሬን ነው እኔ። ስለዚህ ኢትዮጵያ ምን እንደተፈጠረ ማን እንደገደለ ማን እንዳስገደለ እማቀው ነገር የለኝም። እንደ ክርስትና እንደ እምነቴ እኔ የማደርገው መጸለይ ነው። አገሬ እንዳትፈርስ ድጋሜ እንድንሄድባት ሰዎች እንዳይጎዱ መጸለይ ነው እንጂ እከሌን ደግፍ ያለው እከሌን ነቅፍ ያለው አካኪ ዘራፍ መቅረት አለበት። እሱ ነው መቅረት ያለበት። ትግሬው እንደ ትግሬነቱ ምን ነው እነገዚህ እኮ ጀግና ትግሬዎች ናቸው። ሰዓረ መኮንን እኮ ጀግና ትግሬ ነው፣ በኢትዮጵያዊነቱ የሚያምን። ይሄ መዘንጋት የለባችሁም። መዘንጋት እኛ ማሰብ ያለብን ኢትዮጵያ ትግሬም ይሁን ኦሮሞም ይሁን ጋምቤላም ይሁን ችግር የለውም። የሰው መሳቂያ መሆን የለብንም። አንድ ነው መሆን ያለብን። ሁለተኛ ደግሞ አረብ ሀገር ያላችሁ አፋችሁን ዝጉ ለሚባለው ነገር አረብ ሀገር ለአንዳንድ በልቃጦች እውነት ነው። አረብ ሀገር የኢትዮጵያዊነት ማንነት የማይሰማት ለምንድን ነው? አረብ ሀገር ያለች ሴት ኢትዮጵያ አይደለችም እንዴ? ይሄ ከግምት ውስጥ መግባት አለበት። ምክንያቱም እኛም ኢትዮጵያዊ ነን። የሀገራችን ነገር ከሁሉ Europe ም አሜሪካም ካላችሁ ሰዎች እኛ ይሰማናል። ምክንያቱም እኛ ነን ተጠርዘንም ተይዘን የምንሄደው አረብ ሀገር ያለ ሰዎች ነው። መግቢያችን አማራጭ የሌለው ቤታችን ኢትዮጵያችን ናት ለእኛ ለአረብ ሀገር ላለነው ሰዎች ማለት ነው። ስለዚህ እያንዳንዱ እየወጣ እኔ እግዚአብሔርን የምለምነው ፌስቡክ የሚዘጋበትን ቀን ነው። የደሴው መድኃኔዓለም ትልቅ ተግባር የሚሰራልን ፌስቡክ የሚዘጋበትን ቀን ነው። ይሄ ከተዘጋ ሰዎቹ በህይወት ይኖራሉ። እኛ አፋችንን በከፈትን ቁጥር ኢትዮጵያ ያለው ህዝብ ጠግቦ የማይበላው ህዝብ መከራን እያሳለፈ ነው፣ እየተቸገረ ነው። እና ይሄን ነገር ማሰብ አለብን። እያንዳንዳችን እየተነሳን እከሌ ትግሬ ነው፣ እከሌ ኦሮሞ ነው። እኔን ደግሞ ለእኔ መልእክት የምልኩ ልጆች እሰቡ። አማራዊት በኢትዮጵያዊነቴ የማምን ደሜም ኢትዮጵያዊ የሆነ የአማራ ተወላጅ አማርኛ ተናጋሪ ነኝ። እንዳዘነጉት እናንተን ስልካችሁ ከዚህ ሀገር ኦሮሞኛ ሳችሉ ስቀሩ አስተርጓሚ ለምኜ በየእስር ቤቱ ተንከራችቼ የላኳችሁ እኮ ኢትዮጵያዊ እህቶቼ ናችሁ ብዬ ነው። ስለዚህ ለእኔ share የምታደርጉልኝ አማራ መሀይም፣ አማራ ከብት የምትሉት እናንተ ከብት፣ እናንተ መሀይም፣ አማራ መሀይም ነው አያውቅም። መጠንቀቅ ያስፈልጋል። እዚህ ጋር ወተንኛ ስለ ዘር ስለ ሃይማኖት መስበክ የለብንም። ስለ አንድነት ስለ ኢትዮጵያዊነት ነው መስበክ ያለብን፣ መኖር ያለብን ስለ ኢትዮጵያዊነት በአንድ ነገር የተወሰነ ኢትዮጵያ በሚለው ነገር ነው ማሰብ ያለብን እንጂ የተወጀናባበረ ማስረጃ እየለጠፍን ህዝቡን ስቀቀን ላይ አናድርገው። ኢትዮጵያ የሚፈጠረውን ነገር አናይም። የታየን እኔ ባህሬን ቁጭ ብዬ በምሰራበት ክስ የደረሰብኝ ነኝ። ይሄን ሰሞን ትግል ሩጫ የባህሬን ያሉ ፈርዖኖች ጋር ነው የምሯሯጠው። ባህሬን ያሉ ፈርዖኖች ኢትዮጵያኖች ጋር ነው ሌባና ፖሊስ የምጫወተው። አላሰራ ብለው ግን እግዚአብሔር ታላቅ ነው፣ ድንቅ ስራን ይሰራል። አረቦቹ ራሩልኝ። አያችሁ፣ የሀገሬ ሰው ነው የሚሸጠኝ እኔ የሀገሬ ሰው ነው የሚሸጠኝ እኔ ሌላ ሰው አይደለም። ስለዚህ እርስ በራሳችን እየተሻሻጥን፣ እርስ በራሳችን እየተጋደልን፣ እርስ በራሳችን እየተዘራረፍን፣ ማንን ነው እኛ complain የምናደርገው? ምንድን ነው እኛ ያለነው? At least ውጭ ያለነው ሰዎች አፋችንን በመዝጋት የሀገራችንን ህዝብ እንተባበረው። አፋችንን በመዝጋት ህዝባችንን አገራችንን ከመጣባት ጉድ ማትረፍ አለብን። እናንተ ምንም የሚገባችሁ ነገር የለም።
ጋር ደግሞ ቆይ ማሜ ቦረና የምትባል cancel። ምክንያቱም እዚህ የሚታዩኛል። እኔ እኮ የሚገርመው ጉዳይ አንድ ነገር አለ። መንግስትም እንዴት አድርጎ እንደሚመራችሁ እኔ I have no idea። እዚህ ጋር ሰው ያወራል። አሁን የኔ page የሚያሰዳድብ አፍ የሚያስከፍት page አልነበረም። ወገን እንርዳ ብዬ የወጣው ሴት ነኝ። ግን ምን አለ መሰላችሁ፣ ጭንቅላታችሁ የአብዛኞቻችሁ የባዘነ ነው፣ ማሰብ አይችልም። ምክንያቱም ተሽጧል። ስለዚህ ማሰብ ያለብን ጉዳይ ብሔራችን፣ ቋንቋችን፣ ማንነታችን እንዳለ ሁኖ ኢትዮጵያዊነታችንን የምናስቀድም ወገናችንን የማንሸጥ ርካሽ መሆን የለብንም። ስለዚህ በየሀገሩ ያለው ኤምባሲ በቤሩት በየሀገሩ ያለው ኤምባሲ ሰዎችን እየሸጠ ይለውጣል እንደቃ። ይሄን እንኳን control ያላደረግን ስለማናውቀው ፖለቲካ ገብተን ባንፈተፍት ጥሩ ነው። የሚያስፈልገው መጸለይ ነው። የሚያስፈልገው አንድ መሆን ነው። የሚያስፈልገው ይሄ አማራ ነው፣ ይሄ ኦሮሞ ነው፣ ኦሮሞ ከብት ነው፣ አማራ ደደብ ነው፣ ትግሬ እንደዚህ ነው እያላችሁ የማይሆን ነገር መርዝ ከምትረጩ ስለማታውቁት ነገር አስተያየት ብዙዎቻችሁን አይቻለሁ። Share የምናደርገውን ነገር ማወቅ አለብን። እውነት ለአዲሱ ትውልድ ይጠቅማል ወይ? ለእኛ ለልጆቻችን ጥቅም አለ ወይ? እሱን ነገር ነው share የምናደርገው። አንዱ share ካደረገ ሁላችሁም share ታደርጋላችሁ። አንዱ ከሆነ እንደዚህ ነው ትላላችሁ። ምን ማለት ነው? አልገባኝም። ምን ማለት ነው? እንደው መንግስትስ በምን አይነት ሁኔታ ነው የሚመራው? እዚያ ያለውንም እዚያ ያለውንም መንቀፍም መደገፍም እኔ አልችልም። ምክንያቱም ምንም የማውቀው ነገር የለኝም። የምጸልየው እግዚአብሔር አምላክ ጥሩ ነገር እንዲያመጣ ህዝቡ ሳይጨነቅ በሰላም እንዲኖር ነው የሚያስፈልገው። በኢትዮጵያዊነታችን አምነን ባለው በፖለቲካ ልዩነት ተማምነን፣ ሁል ጊዜ የፖለቲካ ልዩነት ሊኖር ይችላል፣ ያለ መግባባት ሊኖር ይችላል። ግጭት ችግር የለውም፣ ያግባባል፣ ያጠነክራል። እነሱን ለመንግስቶቹ ትተን ያየነውን ነገር እየሰማን መኖር ሲገባን አንደኛውን ከዛኛው ይሄኛውን ከዛኛው በየሀገሩ ወገኖቻችን እያለቁ በየሀገሩ ሴሪያ ሳይቀር እንኳን እንዲህ ያለ ጥጋብ በኢትዮጵያ ላይ የሚፈጠርበት ዘመን ላይ ደረስን። ኢትዮጵያ ሀያል ሀገር ከምትባለው ትልቁ ሀገር ያልተገዛች ሀገር ነች። አሁን ግን ከመገዛትም በቃ እየፈራረሰች ነው ያለችው። ስለዚህ ሌላ የባሰ ነገር ይመጣል። አንድ ጋር ካልሆንን ካልተስማማን እየባሰ ነው ነገር የሚመጣው። እዚህ በየሀገሩ ያላችሁ ሀገራችሁ የመግባት ህልማችሁ ይቀራል። ይሄን ነው እዛ ጋር ቁጭ ብለን ወይ ሂዳችሁ አትዋጉ፣ ወይ ሂዳችሁ የሆነ ነገር አታረጉ፣ ወይ የሆነ ነገር አትረዱ፣ በለው በለው ግደለው ነው። እናንተ ቆይ የሁላችሁም አማራው፣ ኦሮሞ፣ ትግሬው ሚዲያ ላይ ያላችሁ ሰዎች ምን ማለት ነው? ምን ማለት ነው? At least ኢትዮጵያ ያለውን ህዝብ በጸሎት መርዳት ሲገባን ማፋጀት ምንድን ነው? መሲላብ አንቺ መሲላብ ሳይሆን stupid ስለሆንሽ block። ምክንያቱም ስንት ቆሻሾች አላችሁ ፌስቡክ እየቀያየራችሁ እንደናንተ አይነቱ ነበረ እኔን ከሶኝ የነበረው እንደናንተ አይነት ቆሻሻ ነበረ ይሄን ድረስ ያደረገው። ግን የሚገርመው ነገር እግዚአብሔር እንደ ሰው ስላላደለ የሚመጣባችሁን ነገር ነው ማሰብ ያለባችሁ። ስለዚህ ኢትዮጵያኖች እንደ ኢትዮጵያዊነታችን ብንኖር ይሻለናል። እንደ ኢትዮጵያዊነታችን ነው እንደ ኢትዮጵያዊነታችን መኖር ያለብን አንድ ሁነን ነው። የብሔር ልዩነት እሺ ይሁን፣ የዘር ልዩነት እሺ ይኑር፣ ግን ኢትዮጵያ አንድ ስለሆነች ተስማምተን ነው። የኔ መልእክት ይሄ ነው። ጠፋሽ ጠፋሽ ጠፋሽ። እኔ ስለማላውቀው ፖለቲካ እዚህ ጋር ወጥቼ መተርተር አልፈልግም። ዝም በማለት የሀገሬን ሕዝብ ነው መርዳት የምፈልገው። ምክንያቱም ህዝቡ እዛ ነው የሚኖረው። ህዝቡ እዛ ነው የተቸገረው። እኛ ያገኘነውን በልተን ጠግበን አፋችንን ከፍተን ልክ እዚህ ጋር አፋችሁ እንደምትከፍቱት አፋችሁን ከፍታችሁ ትራፊክ የሌለው ይሄ ግም አፋችሁን እየከፈታችሁ የምትኖሩ ቆሻሾች አላችሁ። ስለዚህ ኢትዮጵያን ዝም በማለት መተባበር ያስፈልጋል። እከሌ ነው እከሌ ነው ከምንል ዝም በማለት ነው መተባበር ያለብን። ኦሮሞም ይሁን አክብረን፣ ትግሬም ይሁን አክብረን፣ ወላይታም ይሁን አክብረን፣ አማራም ይሁን አክብረን፣ ተከባብረን አገሩ የሁላችንም ነው። እኛ ወንድምና እህት ነን። ምንም ነገር የማይለየን አብረን የተወለድን ከብዙ ደም የተቀየጥን ኢትዮጵያዊነታችን የሚያኮራ ኢትዮጵያዊ ነን። ዝም ብላችሁ ወሬ ጣፈጠ ብላችሁ አገሩን አትበታትኑት፣ አትበታትኑት። ይሄን ነው የምለው። ምክንያቱም እኔ Like እዚህ ጋር ገብቼ እኔ እንደዚህ ነኝ፣ ብዙ የሰደባችሁኝ ኦሮሞዎች አላችሁ፣ አሁን የላካችሁልኝ ለእኔ ማለት ነው። እና maybe እኔ የአማራ ተወላጅ አልመሰልኳችሁ ይሆናል። ስለዚህ እኛ በዘራችን ማሰብ ከጀመርን አገራችን ትፈርሳለች። ኢትዮጵያን አትፈልጓትም እንዴ? መሄድ አትፈልጉም እንዴ? መኖር አትፈልጉም እንዴ? ቤተሰቦቻችሁ መቅበር ነው የምትፈልጉት? እዛ ያለው እኮ የሚያሳዝን ቤተሰብ ነው። እዛ ያለው እኮ ብዙ ነገር የሚያሳልፍ ነው። ስለዚህ እኛ ማሰብ ያለብን በኢትዮጵያዊነት ነው። እኔ እዚህ ጋር ስለሰደባችሁ፣ ጥሩምባ ስለነፋችሁ የእናንተ ነገር አላሳሰበኝም። የሀገሬ ሰው ባህሬን ላይ እንደ ፈርዖን ሲከሰኝ ሳምንት አይቻለሁ። በአረቦች ግን ድኛለሁኝ። አያችሁ፣ ኢትዮጵያ ይሄ ነው። ግደለው በለው አስገድለው ነው። ኢትዮጵያዊ ይሄ ነው። ስለዚህ እኛ ማድረግ ያለብን ጸሎት እያደረግን ምንድን ነው ማን የደለው አለ ደላን። እኛ የሞቱ ሰዎች እኮ ያሳዝናሉ። እነሱ ሙተዋል፣ ጀግና ናቸው። እያንዳንድሽ ግን ለራስሽ አልቅሺ። ምክንያቱም የእኛ መሞቻ ምን እንደሚያመጣብን ስለማናቅ ማንኛውም ሰው ማልቀስ ያለበት ለጀግኖቹ ሳይሆን ለራሳችሁ ዋ ለራሴ ብላችሁ ማልቀስ ይገባችኋል። መጸለይ ነው። እስላም ክርስቲያኑ ጸሎት ነው የሚያስፈልገው። እኔ ስለማላቀው እከሌ ገሏል፣ እከሌ ያስገድሏል ባይ እንኳን፣ ማን ማንን ቢያስገድል ባይ እንኳን ይሄ ነው የገደለው ይሄ ነው ያስገደለው አልልም። ለምን? እግዚአብሔር ሀቅ ያወጣል። ንጹህ ደም ሁል ጊዜ ሀቁ ይቀመጣል። ልክ እንደ ስመኘው ዝም ስለተባለ አይደለም፣ ይወጣል። የሰው ደም ይወጣል፣ ይጠራል። የሰው ደም ይጠራል። አይደለም የሰው ደም፣ እኔ እስር የደረሰብኝ የከሰሰኝ ሰው እንኳን ጊዜውን ያመጣዋል፣ ቁጭ ይላል። አንድ ቀን መጠበቅ ያለብን በትዕግስት ነው። ትዕግስት ካለ ሁሉ ነገር አለ። ሌላውን ነገር ወደ ጎን ትተን ኢትዮጵያዊነታችንን አስቀድመን የሀገር መሳቂያ የማንም ሚዲያ መሳለቂያ ያቺ የተከበረች ሀገር ራሳችንን ያደረግናት ሚዲያው ላይ ስለምንወጣ። Hold down ህፃን ልጅ የለሽም። ይርጋለም ብስራት ይኸውልህ፣ ሴትም ሁን ወንድም መልስ ስላለኝ ለአንተ ዝም ዝም በሉ ህፃን ልጅ የለም የምትሉት ጭንቅላት አልባ የሆናችሁ ልብ ካለክ እዚህ ጋር አፍህን ከመክፈት ኢትዮጵያ ሂደህ ምን ይሻልሃል? መዋጋት። ኢትዮጵያ የፌስቡክ አርበኛ አፋችሁን የምትከፍቱ ማለት እንዳንተ አይነቱ ኢትዮጵያ ሂዳችሁ መዋጋት ነው የሚያዋጣችሁ። እዚህ በአፍ ከመክፈት ኢትዮጵያ ላይ ግቡና ከዛ በኋላ የዛን ጊዜ ወንድነታችሁ ይለያል። እዚህ ቁጭ ብሎማ አፍ መክፈት ቀላል ነው። አፍ መክፈት እንደ ዳቦ መቅረብ ቀላል እንዳይመስልክ። ስለዚህ ዝም ጸሎት ማድረግ ነው። ልብ ያለው ደግሞ አገሬ ገብቼ አገሬ አገለግላለሁ የምትሉ ሰዎች እዚህ እኔ ጋ አፍ ከመክፈት ትኬታችሁን ቆርጣችሁ ስንቃችሁን ይዛችሁ ለምን አትሄዱ? ክፍት ነው። ይፈልጋል መንግስቱ፣ የሰለጠነ ሰው ይፈልጋል። ስለዚህ መሄድ ነው። ወሬ ምን ዋጋ አለው? ወሬ ኢትዮጵያ እኮ እንዳወራን ኖርን አደለ? እዚህ ጋር ከመለፍለፍ እኔ ጋር ዝም አትበሉ ምናምን ከማለት አንደኛ እኔ page ላይ አትምጡ፣ ወረኛም ዘረኛም እኔ page ላይ እንዳትመጡ። ሁለተኛ ነገር ደግሞ ይሄ እንደዚህ ዝም አንልም ይሄ ምናምን ካላችሁ ትኬታችሁን ቁረጡና ኦንላይን ላይ ወደ ሀገራችሁ ግቡና እናንተም ትጥቁን ተቀብላችሁ ያው ይሄ ሰው አይመራንም ይሄ ሰው ይመራናል ከምትሉ ሂዱና እስኪ እናንተ አመራሩን አስተካክሉት። ወሬ እዚህ ጋር ምን ይሰራል? ወሬኛ ሁላ ወሬ ከማውራት መሄድ ነው የሚያዋጣው። ስለዚህ ምስኪኑን ህዝብ አፋችሁን በመክፈት አታስጨርሱት። ብዙዎች አላችሁ በሰው ሞት የጨፈራችሁ። የሞቱት እኮ ጀግና ናቸው፣ የሰፈር ዱርዬ እንደናንተ ክፍታፎች አይደሉም። ስለዚህ እኔ ይሄን ነው የምለው። ስለዚህ እውነቱ እስከሚወጣ ድረስ እግዚአብሔር የልጆቻቸው አምላክ እውነቱን እስከሚያወጣላቸው ድረስ እያንዳንዳችሁ እዚህ ጋር አፋችሁን የምትከፍቱት የተጎዱት የጀነራሎቹ ልጆች ናቸው፣ እኛ አይደለንም። የጎደለባቸው እነሱ ናቸው። አባት ያጡት እነሱ ናቸው። እያንዳንድህ ለአንድ ሳምንት ነው እዚህ ጋር ሸሸ ገዳም የምትለው። ስለዚህ እኛ ማድረግ ያለብን ከዚህ የባሰ ጥፋት እንዳይመጣና እንዳያልቅ ጸሎት በማድረግ አንድ ጋር በመሆን አማራው ከኦሮሞ፣ ኦሮሞ ከትግሬ፣ ትግሬ ከቤኒሻንጉል፣ ከሀዲያው ከጉራጌው ፍቅር ይዘን አንድ ጋር ሁነን አገራችን ማትረፍ ነው የሚሻለው።
እሱ ነው የሚሻላችሁ። አፍ ለመክፈትማ፣ ለስድብማ፣ ለነገረኝነትማ፣ ሰው ለማስገደልማ ኢትዮጵያኖች አንደኞች ናችሁ። ማን ብሏችሁ? ይሄ ገማፋችሁን እያወጣችሁ እንደ ጋዜጣ ትበትኑታላችሁ። እሱ አይደለም የሚያዋጣን፣ ኢትዮጵያዊነት ነው የሚለመልመው፣ ኢትዮጵያዊነት ነው። ቋንቋችሁ፣ ብሔራችሁ እንደፈለጋችሁ ችግር የለውም። ኢትዮጵያዊነት አምናችሁ ግን የተቀበላችሁ ሰዎች ለሀገራችሁ ትርፍ ታተርፋላችሁ፣ ለሕዝቡ ሰላም ትሰጣላችሁ። እናንተ እዚህ ቁጭ ብላችሁ አፋችሁን በከፈታችሁ ቁጥር እናንተ ይኸውላችሁ እዚህ አሁን መካሪ ምንም ምንም አለ። ምክንያቱም እኔ አሁን ለእናንተ ሁላ መልስ ስመልስ እድሜ መጨረስ ነው። ምክንያቱም እኔ በህይወቴ በገባሁበት ወገኔን ልርዳ፣ የሀገሮቼ ልጆች ይሂዱ ባልኩት ነገር ፈርዖኖች ጋር ባህሬን በሚኖሩ ኢትዮጵያኖች ጋር ሩጫ ላይ ነኝ፣ ሌባና ፖሊስ ላይ ነኝ። ስለዚህ እናንተ ደግሞ ተጨምራችሁ ሌላ በሽታ መፍጠርን አልፈልግም። ስለዚህ ጠፋሽ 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 ላላችሁ ሰዎች ምንም የሚያስደስት ነገር የለም። ምንም የሚያመጣም ነገር የለም። ምን አለ ብትመከሩ ስድብ ነው። እናንተ የተማራችሁ ስድብ ነው። የለበሳችሁ ስድብ ነው። ያጠለቃችሁ ስድብ ነው። እናንተ ስድብ ናችሁ። ስለዚህ ማድረግ ያለብን ወደ ኢትዮጵያዊነት ተመልሰን ኢትዮጵያዊነት እየመከርን መኖር ነው የሚሻለን። ስለዚህ እያንዳንዶቻችሁ ለአንዳንዶቻችሁ ደግሞ መልእክት አለኝ። እኔ ለማደርገው ነገር፣ እኔ ለማወራው ነገር ፔጁ የራሴ ነው፣ ቤቱ የራሴ ነው፣ ማንነቴ የራሴ ነው። እያንዳንድ እዚህ የማረገው ነገር ደስ ያላላችሁ ሰዎች ካላችሁ ፔጁን ለቃችሁ መውጣት ነው የሚያስፈልገው እንጂ የእናንተን ተረት ተረት ማንም መስማት አይፈልግም። የእናንተ ተረት ተረት ከምንም ነገር አያድንም እና አስፈላጊ አይደለም። ምንም የሚያረጋጋ ነገር የለውም። እሱን ነው የምለው። እያንዳንዳችሁ አፋችሁን በከፈታችሁ ቁጥር ኢትዮጵያ ያለውን ሕዝብ እዘኑለት። እኔ ሌላ ምንም ነገር መልእክት የለኝም። ምክንያቱም እናንተ ዛሬ ቢነገራችሁ ሌላ ነው፣ ነገ ቢነገራችሁ ሌላ ነው፣ ከነገ ወዲያ ቢነገራችሁ ወሬ ነው። ስለዚህ ተግባር ላይ የለም። ለማውራትማ ሁሉም ሰው የኔ ልጅ ታወራለች። ልብ ያለው ሰው ኢትዮጵያ መሄድ ነው። መሬቱ ላይ ውረዱ። ከዚህ ጋር ካላችሁ ይሄ ሰው ይምራኝ፣ ይሄ ሰው አይመራኝም፣ ይሄ ትክክል አይደለም የምትሉ ሰዎች እና እሱን ነው የምለው። እኔ ያለኝን መልእክት ሁሉን ነገር ጨርሻለሁኝ። እባካችሁ በጣም መወዳችሁ የኦሮሞኛ ተናጋሪዎች ለእኔ የምትልኩልኝ ነገር ሁላ እኔም አማራ ስለሆንኩ ስለሚመለከተኝ እንደ ኢትዮጵያዊነት ብናስብ መልካም ነው የሚል ምክር አለኝ። በተረፈ ለምትንጫጩ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ፣ አገራችንን ሰላም ያድርግልን። የሞቱ ጀግኖች ናችሁ፣ በቁማችሁ የሞታችሁ ብዙዎች እና እሱን ነው መልእክቴ፣ እሱን ነው የማስተላልፈው። ቤሩት ላላችሁ ሰዎች የተለያየ ቱሪናፋ በሚነፋላችሁ በሚያስደነግጥ ነገር በየቤቱ ነን ላላችሁ እግዚአብሔር አምላክ የድንግል ማርያም ልጅ እሱ ይድረስላችሁ። ቤሩቶች የኔ ጽናቶቼ፣ ደጋፊዎቼ፣ የሴት አንበሳ ያለበት ሀገር የእናቴ የኢትዮጵያ ልጆች እግዚአብሔር አምላክ እሱ ይጠብቃችሁ። ቤሩት ያላችሁ በሞላ ከተጨነቃችሁበት እግዚአብሔር ያውጣችሁ። የጭንቅ አማላጇ ትድረስላችሁ። እሱ አላህ በበረከቱ ይጎብኛችሁ። ቤሩት ያላችሁ ኢትዮጵያኖች አይዟችሁ፣ ከጎናችሁ ነን፣ አይዟችሁ። እኔ ሁልጊዜም ከቤሩቶች ከጎን ነው ያለሁት። Egypt ሀገርም ያላችሁ ወገኖቼ እግዚአብሔር አምላክ ጥሩ ነገር እንዲያመጣ ሀገራችንን ወዳለችበት ወዳልነበረችበት ነገር ከሚያገባ አገራችንን የሚለውጥ አገራችንን ኢትዮጵያ የሚያስብል ጥሩ ነገር እግዚአብሔር ያምጣልን። ልቦና ይስጣችሁ። ለክፍታፎቹ መርዝ ለምትረጩት፣ በማታውቁት ነገር share ለምታደርጉት፣ ዝም ብላችሁ ያልሆነ ፖለቲካ ለምትቀበጣጥሩት እግዚአብሔር አምላክ ልቦና ይስጣችሁ። ድንግል ማርያም ስለታመማችሁ ትጎብኛችሁ። አገሬ ታማለች፣ ከበሽታዋ መዳን አለባት ነው የኔ መልእክቴ። እሱን ነው የምለው። ሌላ ምንም ነገር የለኝም። እናንተ በዚህ ቢነገራችሁ መሳደብ ነው፣ በዛ ቢነገራችሁ መሳደብ ነው። እኔ የማሳልፈውን ችግርና መከራ እያንዳንድሽ ብታሳልፊ ለደቂቃ አትኖሪም ነበረ። እኔ በእግዚአብሔር በረከት ያለው ሰው ስለሆንኩኝ እግዚአብሔር ይመስገን እላለሁ። በመላው አረብ ሀገር ያላችሁ እህቶቼ ፌስቡክ ላይ ርብርቡን ተውትና ጸልዩ። Specially አረብ ሀገር ያላችሁ ሴቶች እናንተ ደካማዎቹ፣ እናንተ እንደ ሻማ የምትቀልጡት እህቶቼ፣ እናንተ የፌስቡኩን ተረት ተረት ትታችሁ ወደ ስራችሁ ተመልሳችሁ ጸሎታችሁን እያረጋችሁ ኢትዮጵያ ሰላም እንድትሆን፣ ነገ ተይዘሽ ብትሄጂ አንቺ ነሽ የምትጎጂው፣ ኢትዮጵያ የምትገቢው አንቺ ነሽ። ይሄ ማለት መፍራት ትሰቀያለሽ፣ ትቆረጫለሽ ሳይሆን አገሩ ሰላም መሆን አለበት። አረብ ሀገር ያላችሁ እህቶቼ መልእክቱ የሚያስፈልገው ለእናንተ ነው። እኛ ነን ቅርቡ ለሀገራችን፣ እኛ ነን ሀገራችን የምንሄደው። ስለዚህ አገራችን ሰላም እንዲሆን መጸለይ የሚያስፈልገን በርትተን ጠንክረን አረብ ሀገር ያለን ሴቶች ነን። አረብ ሀገር ያለን ሴቶች ነን። ስለዚህ አረብ ሀገር ያላችሁ በማይመለከተን ነገር ውስጥ እንትን ከምንል የራሳችንን ትክክለኛ መረጃ የሌለበትን ከዛ ከዚህ ከዛ ከዚህ ከምናረግ ጸሎት እያደረግን ኢትዮጵያ እንድትኖር እንፈልጋለን። ምክንያቱም ኢትዮጵያ ከሌለች especially አረብ ሀገር ያለን ሰዎች ባዶ ነን በቃ። ምክንያቱም እኛ ሁልጊዜ ተሳፋሪ ድንገተኛ በራሪ መኪና ስለሆንን አረብ ሀገር ያላችሁ ሰዎች እንደዚህ ካለው ፖለቲካ ከዘር ስድድብ የኔ ዘር ከእንትና ይበልጣል፣ የከሌ ዘር ከእንትና ይበልጣል የምትሉትን ትተው ሁላችንም የሃይማኖት የቋንቋ ልዩነት ነው እንጂ ያለን ኢትዮጵያኖች ስለሆንን ኢትዮጵያዊነታችንን ይዘን መራመድ ነው የሚያዋጣን። ኢትዮጵያ ነው የሚያዋጣን። የኢትዮጵያ አምላክ ለሞቱትም ሰዎች ፍርዱን አያዘገየውም። እግዚአብሔር ሁል ጊዜ የቃል ኪዳን ሀገር ስለሆነች ኢትዮጵያ ሁል ጊዜ እኛ በለፈለፍ ነው የሚፈጠር ነገር ስለሌለ አፋችንን ተቆጥበን አገራችንን ሰላም እንዲያደርግልን በብዛት በብዛት መጸለይ ያለብን በመላው አረብ ሀገር ያላችሁ ኢትዮጵያኖች መሆን አለባችሁ። በመላው አረብ ሀገር ያላችሁ ኢትዮጵያኖች ይሄ በዘር በምናምን የምትሰዳደቡትን ነገር ትታችሁ ወደ እግዚአብሔር ወደ አላህ ተመልሳችሁ አገራችንን ሰላም እንዲያደርግልን መጸለይ የሚገባችሁ የአረብ ሀገር እንደ ሻማ የምትቀልጪ ሴት፣ እድሜሽ ሙሉ በረሃ የበላሽ ሴት መጸለይ ያለብሽ ይሄን ነው። ማንም ይሁን ማንም ከህግም ከሞትም ከእግዚአብሔር ቃል የሚያመልጥ ሰው ስለሌለ የሞቱት ሰዎች የራሳቸው ደም ሀቅ ስለሚያወጣ ለእነሱ መጸለይ ለቤተሰቦችን መጽናናትን እመኛለሁ። የሞተበት ነው ጉዳትን የሚያውቀው። ልጆቻቸው አንገታቸው እንደደፉ እግዚአብሔር አምላክ ቀጥ የሚያደርግ ነገር ይስጣቸው ነው የምለው እኔ። የሞተበት ትርጉሙን ያውቀዋል። ስለዚህ አገራችንን ሰላም እንዲያደርግልን መጠበቅ ያለብን እኛ ነን። Especially እባካችሁ እባካችሁ አረብ ሀገር ያላችሁ ሴቶች ስራችሁን ዝም ብላችሁ እየሰራችሁ ጸሎታችሁን ብታደርጉ ኢትዮጵያ ሰላም እንድትሆን ብታለቅሱ እግዚአብሔርን ብታማክሩ አላህን ብታማክሩ የሚያዋጣችሁ ይመስለኛል። ዝም ብላችሁ የፖለቲካ ቁማር፣ የኢትዮጵያ ፖለቲካ የቁማር ያህል ነው፣ gamble ነው። ምክንያቱም ማንኛችንም የማናውቀው ትልቅ ነቀርሳ gamble ማለት የኢትዮጵያ ፖለቲካ ነው። ምንም ምንም የማናውቀው ስለሆነ አርፈን እየጸለይን ለተጎዱት ሰዎች እየረዳን መኖር ያለብን አገራችንን ሰላም እንድትሆን መጸለይ ያለብን አረብ ሀገር ያለን ሰዎች ነን። በየበረሃው የምናልቀው ብዙ መከራ የሚደርስብን ቤት